ያልጠበቀ ዝናብ በተፈጥሮ ሚዛን መዛባት ምክንያት ለስርዓተ ምህዳር መቀያየርና ለሰው ልጆችም ሆነ ለተፈጥሮ ሀብቶቻችን አሉታዊ የሆኑ ጫናዎችን እየፈጠረ ይገኛል። በእነዚህ ጫናዎች ሰብአዊና ቁሳዊ የሆነ አደጋ ከደረሰባቸው አካባቢዎች አንዱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኮንታ ዞን አንዱ ነው። እኛም በዛሬው መሰናዷችን በዞኑ የተከሰተውን ማህበራዊና ኢኮኖሚያዊ እንዲሁም ተዛማጅ ችግሮችን እናስቃኛችሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኮንታ ዞን ዓመቱን ሙሉ ዝናብ ከሚዘንብባቸው አካባቢዎች አንዱ ሲሆን የክረምት ወቅትን መነሻ ያደረገው ዝናብ እስከ በጋ ወራት ዘልቋል። በዞኑ የተለያዩ አካባቢዎች ላይ የመሬት መንሸራተትና የመሬት ናዳም ተከስቷል። ወቅቱን ባልጠበቀው ዝናብ ምክንያት የጎርፍ አደጋ በመከሰቱ ምክንያት በሰው ሕይወትና በንብረት ላይ ውድመት ደርሷል።
እናቴ ያው ቤተሰብ ሁሉ ጠፋ ከነ ንብረት። ስድስት እናቴ አለች፣ ወንድሜ አለ፣ ባለቤቷ አለች፣ እህቷ አለች፣ ህፃኑም አለች። ስድስት ሰው ህፃኑ አዎ፣ ትልቁ የኢዲ ልጅ ነው። ደግሞ የኔ ወንድሜ ታላቅ ከኔ ወንድም ታላቅ አለ፣ ታናሽ እህቴም አለች፣ ህፃኗም አለ፣ የወንድሜ ልጅቷ የወንድሜ ሚስቷም አለች። አጠቃላይ ስድስት ሰው ሞተዋል።
ዕለቱ አርብ ዕለት ነው። ከቀኑ 3 ሰዓት ላይ እነኚህ ሰዎቹን በቃ ማዳ በቀኑ 3 ሰዓት አንስቶ ስድስት ሰዎችን ገድለዋል። ከዛ አምስቱን ተገኝቶ አንዱ ጠፍቷል። 3 ቀን ፈልገናል። ከአርብ ጀምረን ይህ ቅዳሜ ፈልገን እሁድም ፈልገን ውለን በቃ ይሄ እንግዲህ እንትን ቦታው እንዲከለል ተደርጎ አስተዳደሩ ወስኖ ወደዋል። ሶስት ላምና ስድስት ሰዎቹ ሞቷል። ብዙ ንብረት በቤቱ ያለው ሁሉ እዛ ቀርቷል። ቆርቆሮ 90 ቅጠል ቆርቆሮ ነው። ከ90 ቅጠል ቆርቆሮና ያለው ንብረቱ ሁሉ ወድመዋል። ሰብል፣ ማሳ፣ ቡና፣ እንሰት፣ ሙዝ፣ ሸንኮራ፣ አቮካዶ፣ በርዛፍ ብዙ ንብረቶችን ያወድመዋል። ባቄላው 1 ሄክታር በላይ ባቄላ አወድመዋል።
በናዳ ምክንያት ተነስቶ እዚህ ጋር ብዙ ሰው ተውጧል። ወደ ስድስት ሰው ተውጧል። አምስት ሰው ታግኝቷል። አምስት ሰው ታግኝቶ ተቀብሯል። አንድ ሰው ጠፍቷል። የወደመው ብዙ ቡና ምናምን ከብት የራሱ ስንትና ስንት ከብት ከቤት ውስጥ ያለው ቁሳቁስ እዚህ እንኳን የተወደቀ ንብረቱ እንኳን ተቆጥሮ አይጨርስም። በጣም ከባድ ነው። ቡና፣ ሙዝ፣ ሽንኩርት፣ አቮካዶ ስንትና ስንት አይነት ባቄላ፣ አተር፣ ስንዴ፣ ጤፍ ሁሉ ነገር እንኳን እዚህ የተጠፋ ነገር እንኳን ተቆጥሮ አያልቅም።
ዘንድሮ ወቅቱን ያልጠበቀ ዝናብ እንደ ሀገርም ከፍተኛ ጫና ሲፈጥር ቆይቷል። ይሄ እኛም ምናልባት በእኛ አካባቢ ላይ ሊከሰት ይችላል የሚል ቅድመ ትንበያ ስለነበረን ብዙ ስራዎችን ስንሰራ ቆይተናል። አሁን የተፈጠረው ክስተት በዞናችን በአመያ ዙሪያ ወረዳ በጫሬ ዶቄ ቀበሌ የተከሰተ ክስተት ነው። በክስተቱም ወደ ስድስት ሰዎችን ወገኖቻችንን በሞት ተነጥቀናል። እንደዚሁም በርካታ የቤት እንስሳትን ከከብቶች እስከ ዶሮ ድረስ ያሉ የቤት እንስሳት ላይ ከፍተኛ የሞት አደጋ ተከስቷል። ይሄ ምናልባት በአንድ ቀበሌ ላይ የሞት ክስተቱ በአንድ ቀበሌ ላይ ይሁን እንጂ በሌሎች ቀበሌዎች ላይም የተፈናቃይ ቁጥር እጅግ በጣም ከፍ ያለ ቁጥር ነው የተከሰተው። በእርግጥ በስጋት መሰረት የተነሱ አሉ።
ከፍተኛ ናዳ መጥቶ ቤታቸው ንብረታቸውን ካወደመ በኋላ የተነሱ አካላት አሉ። ቀላል ያልሆነ በሰው ሕይወት ላይ፣ በቤት እንስሳት ላይ እንደዚሁም በሰብል ላይ ከፍተኛ ጉዳት ነው ያስከተለው። በእርግጥ ስራው ከመጣው አደጋ አንጻር ስናይ አሁን የተከሰተው ክስተት እንደው ብዙም አይደለም ብለን መውሰድ እንችላለን። በእኛ አካባቢ ላይ እንደሚታወቀው ከዚህ በፊትም ተደጋጋሚ እንደዚህ አይነት ክስተቶች የሚከሰትበት አካባቢ ነው። ለዚህ ሲባል እኛ ከአንድ ወር በፊት አስቀድመን የቅድመ ጥንቃቄ ስራዎችን ስንሰራ ቆይተናል። በዚህም ያላነሰ ህይወት ማዳን ችለናል። ምክንያቱም ማሳያዎች ነበሩ፣ ሊከሰቱ የሚችሉባቸው ቦታዎች ላይ ተሰንጥቆ ያሉ መሬቶች ነበሩ፣ ብዙ ምልክቶች የሚታዩ ቦታዎች ነበሩና ከነዛ ቦታዎች ላይ ሰዎችን አስቀድመን የማንሳት ስራ ስንሰራ ቆይተናል። በዚህም ለአብነት በአመያ ከተማ አስተዳደር በቡባ ዳሞታ ቀበሌ ውስጥ እኛ ሰዎችን ከ15 ቀን በፊት አውጥተን ትምህርት ቤቶች ላይ ማቆያ አድርገን አንዳንድ ለነሱ መቅረብ ያለባቸው ጉዳዮችን አቅርበን እዛው እያቆየን እያለን በዚህ በጥቅምት 22 ላይ የተከሰተው ክስተት ሰዎቹን እኛ ከ15 ቀን በኋላ ካወጣን በኋላ የመጣው ክስተት ቤታቸውን ጭምር ይዞ ነው የሄደው። የቅድመ ዝግጅት ስራውን በበቂ ሁኔታ ስንሰራ ስለነበርን በርካታ ህይወትና ንብረትን ከውድመትና ከሞት መታደግ ችለናል። ነገር ግን ጫሬ ላይ የተከሰተው ቦታ ባልጠበቅንበት ቦታ ላይ ነው። ምንም አይነት ምልክትም አልነበረውም። ከዚህ በፊት አደጋው ተከስቶ አያውቅም። በዛ ደረጃ ደግሞ ተራራ የሚባል ቦታም አይደለም። 6 ሰዎች የሞቱበት ቦታ መኖሪያ ቤት አካባቢ ላይ የተከሰተ ክስተት ነበረና ባልጠበቅንበት ሁኔታ የተከሰተ ክስተት ነው።
በተፈጥሮ አደጋ ቤተሰባቸውን ያጡ እንዲሁም በአደጋው ምክንያት የተፈናቀሉ የህብረተሰብ ክፍሎች የተፈጠረውን አደጋ እንዲህ ይገልጻሉ።
አምስቱ ተገኝተዋል። አንዱ ጠፍቷል፣ ተፈልጓል፣ ደክሟል። ልጆች ሰዎች ሁሉ 2 ቀን እዚህ ውለዋል። ግን ንብረቱ ሁሉም 2 በሬና 7 የላሞች አሉ። አንድ ለ10 ቡና ስንትና ስንት ነገሮች አሉ። እኔ ምን ብዬ ልናገር? ከነ ቤተሰብ ጠፍቻለሁ።
ጎረቤቶችን አሁን እንደዛ ከዛ ተናዶ መጥቶ ጎረቤቶችን ብዙ ንብረቶችን አባክነው ሰውዬ ከቤት ወጥቶ ሜዳ ላይ ያለው ቀበሌ ውስጥ ነው። ልጆች አለ፣ ሚስቱ፣ ልጆቹ፣ ንብረቱ ሁሉ ይዞ እዛ ነው ያለ።
በቃ እንስማ ቤቱን ሲዳፈነ እነሱም ወጥቶ ውጭ ነው አሉ፣ ተፈናቅሎ ውጭ ነው አሉ። እንኳን ቀበሌ ወስዶ እዛ በቀበሌ እጅ ነው አሉ። እንኳን ከፍት ነው ያለው ንብረቱን ወስዶ እንኳን ቀበሌ እጅ ነው አሉ። አረ ብዙ እዚህ ቤት ሳይሆን እንኳን ሌላ ሌላ ቦታም እንኳን ብዙ ቤት ሰው አለ፣ ብዙ ሰው አለ። ከካፋ ድንበር የመጣ ወደ ስንትና ስንት ቤት ወደ 5 ቤት ሰው ነው መሰለኝ። እዚህ አሁን 1 2 3 ብዙ ነው እንኳን።
ትልቅ አደጋ የሚባለው በአመያ ዙሪያ ወረዳና በአመያ ከተማ አስተዳደር ላይ የተከሰተ ክስተት ነው። ይሄ በትንሹ ምናልባት ወደ 1.2 ሚሊዮን ብር አካባቢ የሚገመት ንብረት ነው የወደመው። ከሰብል አንጻር ከቤት እንስሳት አንጻር ያላነሰ ንብረት ነው የወደመው። እንግዲህ ይህን በምን አይነት መንገድ ማካካሻ እናደርጋለን የሚሉ ጉዳዮች ቀጣይ የሚታዩ ነው የሚሆነው።
በአደጋው ተጠቂ የሆኑ ቤተሰቦችና የተፈናቀሉ የህብረተሰብ ክፍሎችን በጊዜያዊነት የመደገፉን ስራ እያከናወነ ቢሆንም ተጎጂዎቹን በዘላቂነት ከማቋቋም አንጻር እየተከናወነ ያለውን ሂደት የዞኑ ዋና አስተዳዳሪ እንዲህ ይገልጻሉ።
አደጋ በደረሰበት አካባቢ ላይ ደርሶ ለነዚህ አካላት ድጋፍ ከማድረግ አንጻርና የነፍስ አድን ስራዎችን ከመስራት አንጻር ብዙ ስራዎችን ስንሰራ ቆይተናል። በእርግጥ በእኛ አካባቢ ላይ በእርግጥ ምንትኑ አደጋው የተከሰተበት ቦታ መሰረተ ልማት የሌለበት ቦታ በመሆኑ በብዙ ስፈትነን ቆይተናል። ከዚህ መነሻ አሁን በአቅማችን የምንችለውን ድጋፍ የማሰባሰብና ወደ ቦታው የማድረሱን ስራዎችን ስንሰራ ቆይተናል። በዞን በጀት ወደ 800 ሺህ ብር የሚገመት የተለያዩ ቁሳቁሶችን ግዢ ፈጽመናል። በዚህም አልባሳት አሉ፣ የመመገቢያ ቁሳቁሶች አሉ፣ እንደዚሁም ለምግብ አገልግሎት የሚውሉ የተለያዩ እህሎችና ዱቄት ግዢ በመፈጸም እያደረስን እንገኛለን። እንደዚሁም የመኝታ አገልግሎት የሚሰጡ ሸራ፣ ሌሎች ፍራሽና ሌሎች ሌሎች ጉዳዮችን የመግዛት ስራዎችን ሰርተናል። አሁን ባለው ሁኔታ በሰው አቅም ሊደርስ የሚችል፣ በፈረስና በተለያዩ በበቅሎ አቅም ሊደርሱ የሚችሉ ጉዳዮችን ፍራሽና የተወሰኑ እህል የመሳሰሉ ጉዳዮችን በጊዜያዊነት አደርሰናል። ሌሎች ግን ዱቄትን የመሳሰሉ ከፍ ያለው ደግሞ አሁንም ተጨማሪ የሰው ኃይል የሚፈልግ በመሆኑ ነገ ከነገ ወዲያ የማድረሱን ስራ እንሰራለን። ነገር ግን በበቂ ደረጃ ከእህልም ከሌሎችም ጉዳዮችም አንጻር በበቂ ደረጃ ሁሉም ነገር በእጃችን ላይ ያሉ ማድረስ የምንችልበት ደረጃ ላይ ነን ያለ ነው።
አዎ፣ እርዳታ አድርጎ እንኳን ስንትና ስንት ነገር እንትና ለቅሶ እንኳን በዚህ ምክንያት ተለቅሱ ብሎ ብዙ እርዳታ አድርጓል። አዎ፣ ወደ ሶስት መስመር ብዙ ምክንያት ከዛ ስንዴ፣ ስኳር፣ ቡና፣ የሚተኛው ፍራሽ፣ እንትና የሚለብሰው ሸራ፣ እንትና ድንኳን ሸራ፣ ሁሉ ነገር በቃ እንትና ተደርጓል።
በዘላቂነት የሚሰሩ ብዙ አይነት ስራዎች አሉ። አንዱ እነዚህ አካላት የእርሻ ማሳ የወደመባቸው አካላት አሉ። የእርሻ ማሳ የወደመባቸው አካላትን በፍላጎታቸው መሰረት ሰፊ መሬት ወዳለበት ቦታ የመውሰድና ወደዛ shift የማድረጉ ስራ የሚሰራ ነው የሚሆነው። ሌላው ምናልባት መኖሪያ ቤት ብቻ የወደመባቸውና ወጣ ብሎ አርሶ ቆላማ አካባቢ ላይ መኖር ለማይችሉ አካላት ደግሞ ወደ ከተማ አካባቢ ላይ ቀረብ ባሉ ቦታዎች ላይ አምጥተን ቤት በመስራት የምናስረክባቸው አካላት ይኖራሉ። ይሄ እንግዲህ በአንድ በኩል የእርሻ መሬት ለሚፈልጉ አካላት የእርሻ መሬት በማቅረብ፣ መኖሪያ ቤት ለሚፈልጉ አካላትና ወደ እርሻ ቦታ ራቅ ያለ ቦታ ሄዶ መኖርና ሰርቶ መኖር ለማይችሉ አካላት ደግሞ ወደ ከተሞች አካባቢ ላይ ቀረብ አድርገን እዛውም safe በሆኑ ቦታዎች ላይ መልሶ የማስፈሩ ስራ የሚሰራ ነው የሚሆነው። ይሄ እንግዲህ ትልቅ ሀብት ይፈልጋል። ለዚህም የክልሉና ሌሎች አካላትን በማስተባበር የምንሰራ ነው የሚሆነው። አጠቃላይ መሬቶችን ስናይ በምናደርገው ጥናትና ቅኝት ብዙ ከፍቶ ያሉ መሬቶች አሉ። እነዚህ ትንሽ ዝናብ በሚመጣበት ሰዓት ላይ የመናድ እድላቸው እጅግ በጣም ከፍተኛ ነው። ስለዚህ ማስጠንቀቂያ የተሰጡ ቦታዎች ላይ እኛ ከዛ ቦታ አንስተን ወደ አንድ ማዕከል ካመጣን በኋላ ተደብቆ ወደዛ የሚመለሱ አካላትም ጭምር እንዳሉ እየታዘብን ነውና ከዚህ ሰው እንዲቆጠብ እንፈልጋለን። ሰው እንዲተባበረን እንፈልጋለን። በሌላ በኩል ደግሞ ሊያግዙን የሚገቡ አካላት በተለይ ሰዎችን በዘላቂነት ወደ ሌላ ቦታ shift በማድረጉ ሂደት ውስጥ አንዳንድ መንግስታዊና መንግስታዊ ያልሆኑ አካላት ትብብር እንዲያደርጉና እንዲያግዙን እንፈልጋለን። ስለዚህ እነዚህ ነገሮችን የተወሰነ መልእክት ለማስተላለፍ ስለሚፈልግ ነው።
በአሁኑ ወቅት እየተከሰተ ያለውን የተፈጥሮ አደጋ ለመቋቋም እንደ ሀገር የተጀመሩና እየተተገበሩ ያሉ የተፈጥሮ ሀብት ልማት ስራዎች ትኩረት ተሰጥቷቸው ሊሰራባቸው ይገባል እንላለን።